በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን የየወረዳ ሊቃነ ካህናት፣ የገዳማትና አድባራት አስተዳዳሪዎች፣ በዚህ ታሪካዊ መርሃ ግብር ላይ ለመሳተፍ የተገኛችሁ ሁላችሁ በአምላካችን በእግዚአብሔር ስም እንደምን ዋላችሁ? አምላካችን የእግዚአብሔር ስም የተመሰገነ ይሁን። እንግዲህ እንደሚታወቀው ቤተክርስቲያን ዋናው ዓላማዋ የክርስቶስን ወንጌለ መንግስት ለዓለም ሁሉ ማድረስ ነው። ከቤተክርስቲያን ባህሪያት መካከል አንዱ እንግዲህ ቅድም ሲነገር እንደሰማነው ቤተክርስቲያን ኩላዊት ናት ወይንም ዓለም አቀፋዊት ናት። ወነአምን በአሐቲ ቅድስት ቤተክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ እንተ ላዕለ ኩሉ፣ በሁሉም ስፍራ ላይ የምትኖር፣ በሁሉም ስፍራ ላይ የምትኖር የሁሉም የሆነች ናት ማለት ነው። ክርስቲያኖች ባሉበት፣ አማኞች ባሉበት በሁሉም ስፍራ ላይ የምትኖር ናት። ይሄንን መሰረታዊ የእምነት መሰረት በመከተል በሁሉም ስፍራ ላይ ለሚገኙ ሁሉ የነሱ ትሆናለች ማለት ነው። ስለዚህ ለሲዳማ ሕዝብም የኛ ኦርቶዶክሳዊት ቤተክርስቲያን የሲዳማ ሕዝብም ቤተክርስቲያን ናት። ያንን ለማረጋገጥ የቀደሙ አባቶችም ሲሄዱባቸው የነበሩ መንገዶች አሉ። ያንንም መዘንጋት አስቸጋሪ ነው የሚሆነው። ምክንያቱም እነሱ በመሰረቱት መሰረት ላይ ስለሆነ እየቀጠልን ያለ ነው። ብፁዕ አቡነ ጢሞቴዎስ በቀድሞ እንግዲህ የሲዳሞ ጠቅላይ ግዛት ሊቀ ጳጳስ ተደርገው ተሹመው ይርጋለም ነበረ መንበረ ጵጵስናቸው። እንግዲህ አባቶቻችን እንደሚነግሩን በየሳምንቱ ቅዳሜ ቅዳሜ በየገጠሩ ያሉ ካህናትን እየሰበሰቡ የዕለቱን የእሁዱን ወንጌል ያሰለጥኑና ያስተምሩና እንዲሰማሩ ያደርጉ ነበረ። ይሄ ሁሉ የሆነው እነዛ አባቶች የመሰረቱት መሰረት ስለሆነ ማለት ነው። እንግዲህ በዘመናቸው ባለው እነሱ ይከተሉበት በነበረው መንገድ የሚጠበቅባቸውን ተወጥተው አልፈዋል። የኛ ዘመን ደግሞ የሚፈልገው የሚከተለው ነገር ስላለ ያንን ተከትሎ መሄድ አግባብ ነውና እንደ ሲዳማ ሀገረ ስብከት የስብከት ወንጌል ስራን ሁሉም የሚሳተፍበትና በሁሉም መልኩ ተደራሽ መሆን የሚችልበትን ነገር ከመመስረት አንጻር የቅዱስ ሲኖዶስ ባወጣው ደንብ መሰረት የሀገረ ስብከቱ ስብከት ወንጌል ማስፋፊያና ማጠናከሪያ ስራ አስኪያጅ ኮሚቴ ከተቋቋመ በኋላ የነበረውን ይሄ ወጣ ገባ የሚለውን በቋንቋ የስብከት ወንጌልን ተደራሽ የማድረጉ ስራ በተጠናከረ መልኩ እንዲሄድ ማድረግ ተችሏል። ግን ያም ቢሆን በቂ አይደለም። እንግዲህ ይሄ ዛሬ ደግሞ ተገናኝተን የምናከብረው በዓል የጀመርነው ጅምር ብዙ ንግግሮች፣ ብዙ ውጣ ውረዶችን አልፎ ዛሬ እዚህ ደረጃ በመድረሱ ሀገረ ስብከቱም ፍጹም የሆነ ደስታውን ይገልጻል። እናንተም እየገለጻችሁ ያላችሁበት ሁኔታ ነው ያለው። እንግዲህ ስብከተ ወንጌል ስራን በቋንቋ ለሁሉም ማህበረሰብ ተደራሽ በማድረግ ውስጥ ሀገረ ስብከቱ የሚዲያ ስራዎችን ይዞ የማስፋፋት ስራን መስራት አንደኛው ስራ ሆኖ የአራቱ ጉባኤ መምህር የዚሁ አካባቢ ተወላጅ ሆኖ ቋንቋውን የሚናገሩ አባት የአቡሻህር መምህርም ናቸውና በማስተማር ላይ ይገኛሉ። ስለዚህ ሌላም ስራዎችን መስራት ይቻላል። አንደኛ የሚዲያው ስራ ሲመጣ በስብከተ ወንጌል የሚያገለግሉ ልጆችን ማፍራት፣ በቋንቋ ተናጋሪ በቋንቋ የሚሰብኩ የሚያስተምሩ ልጆችን ማፍራት አንድ ጉዳይ ነው። ፕሮግራሙን ማስቀጠል የሚቻለው ይሄንን ግብአትም አብሮ ማስኬድ ሲቻል ስለሆነ፣ ከዛ ደግሞ ቤተክርስቲያን እንደተባለው በጣም ብዙ ሀብታት አላት። ብዙ ቅዱሳት መጻሕፍት አሉ ተደራሽ መሆን ያለባቸው። የሲዳማ ሕዝብም እያነበበ ሊማርበት የኔ ነው ብሎ ሊጠቀምበት የሚገባቸው ብዙ ቅዱሳት መጻሕፍት አሉ። እነዛን ቅዱሳት መጻሕፍት ወደ ቋንቋው ወደ ሲዳምኛ ቋንቋ የመተርጎም ስራም ለመስራት እነዚህ አባቶች እነዚህ መምህራን መምጣታቸውና አገልግሎት ላይ መሰማራታቸው አንደኛው በጣም መሰረታዊ ነገር ነው የሚሆነው። ምክንያቱም ብዙ ጊዜ ከቋንቋ ወደ ቋንቋ መተርጎም ሲመጣ ብዙ ችግሮች ስለሚኖሩ የቤተ ክርስቲያንን አስተምሮ ተከትሎ መተርጎም እንዲችል የአካባቢውን ቋንቋ የሚያውቁ ምሁራን መኖራቸውና መገኘታቸው አንድ ይበል የሚያሰኝ ነው።
ይሄንንም ስራ የስብከተ ወንጌል ስራ አስኪያጅ ኮሚቴው በደንብ በተጠናከረ መልኩ እንዲሄድ የማድረግ ስራ እየተሰራ ያለበት ሁኔታ ነው ያለው። ከዛ በተጨማሪ ደግሞ አንዳንዴ የስብከተ ወንጌል ስራ ብቻውን የሚቆም ስላልሆነ ራሱን የቻለ ገቢም በማስገኘት ደረጃ የተጠናከረ ሁኔታና ዘላቂ የሆነ ወይንም ዘላቂነት ባለው መልኩ ስራውን መስራት እንዲቻል በራስ ገቢ የስብከተ ወንጌል ስራውን በገቢ የማጠናከር ስራ ለመስራት የስብከተ ወንጌል ህንፃ ግንባታ ስራዎች እንቅስቃሴ የተጀመረበትና ያም ደግሞ በጥሩ ደረጃ ላይ እየሄደ ያለበት ሁኔታ እንዳለ ነው እና ሁላችንም ግን እነዚህን ነገሮች ወደምንፈልግበት ደረጃ ለማድረስ እንደ ሀገረ ስብከትም በየመዋቅሩ ያለንም ሁላችን ምእመናንን በማስተባበር በየሰበካ ጉባኤያትም ውስጥ ያለን አባቶችም ወንድሞችም ሁላችን በጋራ ተቀናጅተን መሄድ ካልቻልን አስቸጋሪ ነው የሚሆነው እና ዛሬ ሲጀመር ደስ እንዳለን እንዲህ እንዳማረበት እንዲቀጥል ደግሞ መተባበራችን፣ መተጋገዛችን፣ በምንም መልኩ አብረን መጓዛችን አስፈላጊ ነውና ሁላችንም እንተባበር። እግዚአብሔር ደግሞ ይህንን ቀን እንድናይ ስላደለን እርሱን እናመሰግናለን። አምላካችንን እያመሰገንን ደግሞ ዛሬን ደርሰን በማየታችን፣ ዛሬን ደርሰን ይሄንን ቀን ለጅማሬው ቀን በመድረሳችን እንኳን ደስ አላችሁ ለማለት እወዳለሁ። ከሊቀ ጳጳሱ ከሀገረ ስብከቱ ሊቀ ጳጳስ ጀምሮ የሀገረ ስብከቱም ስራ አስኪያጅ ሁሉም በንቃት እየተከታተለ እየደገፈ የሚሰራበት ሁኔታ ስላለ ይህንን ይዞ እስከ መጨረሻው የማስቀጠሉ ነገር ብሩህ ሆኖ ይታያል። ግን ያም ቢሆን የሁሉም ተሳትፎ ካልታከለበት አስቸጋሪ ነው የሚሆነውና ሁላችንም በመተባበር መቀጠል ይኖርብናል። ዛሬም እንግዲህ ሀገረ ስብከቱን ወክዬ እንኳን ደስ አላችሁ፣ እንኳን ለዚህ ቀን አበቃን። እግዚአብሔር ደግሞ መጨረሻውን ያሳምርልን። ጥሪያችንንም አክብራችሁ ስለተገኛችሁ እናመሰግናለን።
የተከበሩ መጋቤ ሃይማኖት ነጻነት አክለወግ የሀገረ ስብከታችን ምክትል ስራ አስኪያጅ፣ የየወረዳዎች ሊቃነ ካህናት፣ የሐዋሳ ከተማ የአድባራትና የገዳማት አስተዳዳሪዎች፣ ጥሪ የተደረገላችሁ እንግዶች፣ ይህንን ታላቅ መርሃ ግብር ለማስጀመር ከዋና ማዕከል የመጣችሁ የማህበረ ቅዱሳን አባላት፣ ሰራተኞች፣ በአጠቃላይ በዚህ ስፍራ የተገኛችሁ ሁላችሁም እንደምን ዋላችሁ? እንደምን ዋላችሁ? ለዚህ ሰዓት ያደረሰን ለዚህ ዕለትም ያበቃን ይህንን የጅማሬ አገልግሎት እንድናከናውንም የረዳን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንግዲህ እንደ ሀገረ ስብከት ቅድም መጋቤ ሃይማኖት ነጻነት አክለወግ የተናገሩት መልእክት የዚህም መልእክት ተደርጎ እንዲወሰድ ነው። ለመጨመር ያክል ቅዱስ ጳውሎስ በአገልግሎት ዘመኑ የእግዚአብሔር ቃል ለሁሉ ይዳረስ ዘንድ ጸልዩልን የሚል ቃል ተናግሯል። እንግዲህ አገልግሎት የሚከወነው በመደጋገፍ እንደሆነ ለማሳየት ነው። አንደኛ አገልጋዩ እንዲበረታ የምእመናን ድጋፍ ያስፈልገዋል። አገልግሎቱ በሚገባ አገልግሎትን ማድረስ ማግኘት ለሚችሉ ተገልጋይ ምእመናን እንዲያዳርስ ጸሎት ያስፈልገዋል ማለት ነው። ስለዚህ ጸልዩልን ማለት ተደጋግፈን ወደሚፈለገው መዳረሻ ለመድረስ ሁላችንም መነሳት እንዳለብን የሚያስረዳ ቃል ነው። እንግዲህ ቅዱስ ጳውሎስ ለወንጌል አገልግሎት እጅግ የደከመ፣ እጅግ ያገለገለ፣ እጅግ የጻፈ፣ ያነበበ፣ በሕይወትም የኖረ የገለጠ ሐዋርያ ነው ቅዱስ ጳውሎስ። ስለዚህ ምንድን ነው የእሱ ጸሎት ለአገልግሎቱ የሚያንስ ሆኖ አልነበረም። ሌላው እንዲበረታ ነው። ሌላው እንዲበረታ ነው። ሌላውም አገልጋይ እንዲሆን ነው። የእሱ ጸሎት ለሌላው የሚተርፍ ነበር የቅዱስ ጳውሎስ ጸሎት። ነገር ግን የምእመናን ጸሎት አስፈለገው። ስለዚህ በሐዋርያት ዘመን የወንጌል አገልግሎት ለማዳረስ በገንዘብ የሚደግፉ ነበሩ፣ በጉልበት የሚደግፉ ነበሩ፣ በኃይል አቋርጦ ለመሄድ ጀልባቸውን የሚሰጡ ነበሩ። የትራንስፖርት ጉዳይ ነው ማለት ነው። መላ ሕይወታቸውን ለአገልጋዮች ለዕለት ጉርስ የሚያስፈልጋቸውን ሰርተው የሚያቀርቡ ነበሩ። በሐዋርያት ሥራ የተገለጠ ስለሆነ እጅግ ሰፊ ነው ማለት ነው። ስለዚህ ሁላችንም እንነሳ ነው የኮሚቴ፣ ሁላችንም እናገልግል ነው። በቤተ ክርስቲያን ስራ የሚታጣለት ምእመን የለም። የምናገለግለው ለጽድቅ ስለሆነ የመጽደቂያ አገልግሎት ብዙ አለ በእውነቱ የመጽደቂያ ማለት ነው። ስለዚህ ሁላችንም እንድንበረታ ለማለት ነው። እንግዲህ ይህ አገልግሎት ይህ የቴሌቪዥን መርሃ ግብር እኛ ጠይቀን የመጣ አይደለም። በእውነቱ ራሱ ነው የመጣው፣ ራሱ ነው የመጣው። ማመልከቻ አላስገባንም፣ ስጡንም አላልንም። ስለዚህ እንዲሁ እንግዲህ ማህበሩ ከአጸደ ቤተክርስቲያን ጀምሮ ከዛ በኋላ ከዩኒቨርሲቲ ዶርም ጀምሮ ከዛ ደግሞ ከግለሰቦች መኖሪያ ቤት ከዛ ደግሞ ወደ ክራይ ቤት ከዛ ደግሞ ወደ ግል ህንፃ ያደገ የአገልግሎት የቤተክርስቲያን አካል የሆነ የአገልግሎት ማህበር ነው ማለት ነው። ስለዚህ በዚህ አይነት መንገድ እያደገ የመጣውን የቤተክርስቲያን አገልግሎት በዚህ አይነት መንገድ ሲመጣ እንግዲህ ሀገረ ስብከታችንም ይህንን አገልግሎት የራሱ የሆነ የካህናት ማሰልጠኛ አለው። በዚህ ዓመት በቅዱስ ሲኖዶስ ፈቃድ ወደ ኮሌጅነት እንዲያድግ የተፈቀደለት በዛ ካህናት ማሰልጠኛ ይህንኑ ቋንቋ የሚናገሩ አገልጋይ ደቀ መዛሙርትን እየመለመለ በማሰልጠንና በማስመረቅ ወደ የመጡበት ስፍራ ሄደው እንዲያገለግሉ እያደረገ እንደሚገኝ ይታወቃል። ነገር ግን ይህንን አገልግሎት እንደሚገባ ተደራሽ ለማድረግ አገልጋዮቹ ለዕለት ጉርስ የሚያስፈልጋቸውን ነገር የሚያገኙበት ከገጠሪቱ ቤተክርስቲያን በእውነቱ እጅግ በጣም ውስን ነው ማለት ነው። ቤተክርስቲያን በሁሉም ኢትዮጵያውያን በሚናገሩት ቋንቋ የማገልገል አቅም እንዳላት ባለፈው በኮቪድ በሽታ ምክንያት በቴሌቪዥን አብያተ ክርስቲያናት አገልግሎታቸውን እንዲያስተላልፉ ሲፈቀድ የኢትዮጵያ ቤተክርስቲያን በግንባር ቀደምትነት ከሌላው ማለት ነው ያልተናገረችበት ቋንቋ የለም። እውነት ነው ሐሰት ነው? ያልተናገረችበት የለም። እርግጥ የአገልጋዮቹ እንደው ቁመናቸው በገጠር አካባቢ ምን ያህል ችግር እንዳለ የሚያሳይ ሁኔታ፣ ምን ያህል መድረስ እንዳለብን የሚያሳይ ሁኔታ ይታይ ነበር። ምክንያቱም ለመኖር የሚያስችል በጀት እንደሌለ እዛ አካባቢ ከአገልጋዮቹ ቁመና የሚታይበት ሁኔታ ነበረ ማለት ነው። እና ሀገረ ስብከታችን ይህንን አገልግሎት ለማከናወን እንግዲህ ከዛሬ 5 ዓመት ጀምሮ በ1993 ዓመተ ምህረት በታተመው በቅዱስ ሲኖዶስ ፈቃድ የታተመው ስብከተ ወንጌልን ለማስፋፋትና ለማጠናከር የተዘጋጀ ደንብ የሚለው ሀገረ ስብከታ ሌሎቹ አካባቢ ተጀምሮ የተቋረጠ፣ በሀገረ ስብከታችን ግን ለዚህ አገልግሎት ገንዘባቸውን፣ እውቀታቸውን፣ ጊዜያቸውን ይልቁንም ደግሞ የግብጽ ቤተክርስቲያን ጥንካሬን መሰረት በማድረግ እዛም ድረስ ሄደው እንግዲህ ቤተክርስቲያን የግብጽ ቤተክርስቲያን አማኞች በቁጥር በጣም ጥቂቶች ናቸው። ነገር ግን መከራውን ታግሰው ግን ጥንካሬያቸው በሁሉም የሚነገር ነው። ያንን ምሳሌ በማምጣት ከዛን ጊዜ ጀምሮ ተቋቁሞ እንግዲህ በቁጥር ጥቂት የሆኑ ወደ 9 የሚሆኑ የሲዳምኛ መምህራን በገጠር አነስተኛ ድጎማ እየተደረገላቸው በማገልገል ላይ የሚገኙበት ሁኔታ አለ። ነገር ግን በሁሉም ተደራሽ ለማድረግ ቅድም እንደተነገረው ቋሚ ገቢ በቋሚ ወጪ በሚል ከቅዱስ ገብርኤል ጋር በመነጋገር በመተባበር የህንፃ ግንባታ የመሰረት ድንጋይ በብፁዕ አባታችን ተጥሎ ግንባታው ለመጀመር እየተካሄደ ነው። በእውነቱ ለዚህ አገልግሎት በግንባር ቀደምትነት እንዲያው ሁልጊዜም እንደምንናገረው የሐዋሳ ከተማ የአድባራትና ገዳማት አስተዳዳሪዎች፣ የሰበካ ጉባኤ አባላት፣ መምህራነ ወንጌል፣ የስብከተ ወንጌል የኮሚቴ አባላት፣ ዛሬ የከተማ የሰበካ ጉባኤ አባላት ወይም ደግሞ አድባራትና ገዳማት ለገጠር ሰባኪ በጀት እስከ ማያት ድረስ የደረሱበት ሁኔታ ነው ያለው። ተነሳሽነቱ ማለት ነው።
ተነሳሽነቱ። ስለዚህ በተነሳንበት መሰረት በጸሎት እየተደጋገፍን በሚያስፈልገው ነገር ሁሉ እየተረዳዳን አገልግሎቱን ዳር ማድረስ እንዲገባን ሁላችንም በሐሳብም በገንዘብም በጉልበትም ተሳታፊ እንድንሆን አደራ እላለሁኝ። እንግዲህ ቋንቋ መግባቢያ ነው። በእውነቱ መሰረታዊ ነገሩ መግባቢያ ነው፣ መግባቢያ ነው። ስለዚህ ቋንቋ እንግዲህ ሲነገር ነው የሚያድገው። ሲነገር ያድጋል፣ ሲጻፍበት ያድጋል። መግባቢያነቱ ያው ቀጣይነት ይኖረዋል ማለት ነው። የአንደኛው መቶ ክፍለ ዘመን ክርስቲያኖች ምን ይሉ እንደነበረ በቤተ ክርስቲያን ታሪክ እንደተጻፈው አንዲት ቃል ልናገርና መልእክቱን ላብቃ። የአንደኛው መቶ ክፍለ ዘመን በክርስቲያኖች ላይ እጅግ ከፍተኛ የሆነ መከራ የነበረበት ዘመን ነው እንደሚታወቀው። ታዲያ ክርስቲያኖቹ እንዲህ ይሉ ነበር ይላል። ክርስቲያኖቹ ከሌላው ማህበረሰብ ይልቅ በክርስቲያኖች መካከል እጅግ መዋደድ፣ መተባበር፣ መረዳዳት ስለነበረ ክርስቲያኖቹ እንዲህ ይሉ ነበረ ይላል። እኛ የተለያየ ቋንቋ ብንናገርም፣ የተለያየ የአካባቢ አለባበስ ቢኖረንም፣ የተለያየ የአመጋገብ ባህል ቢኖረንም አንድ ተስፋ ያለንን፣ አንድ አምላክ ያለንን፣ ከአንድ ጽዋ የተቀዳውን ደሙን የምንጠጣነን፣ ከአንድ ጻሕል የተቆረሰውን ስጋውን የምንበላነን፣ አንድ አምላክ ያለን፣ አንድ ተስፋ ያለንን ይሉ ነበረ ይልና ሌሎቹ ሲባሉ ሲናከሱ በዓለም ጣጣ በዓለም መለያየት ሲታወኩ ክርስቲያኖቹ ምን አግኝተው ነው እንዲህ የሚዋደዱት ይሉ ነበረ ይላል። ክርስቲያኖቹ ምን አግኝተው ነው እንዲህ የሚዋደዱት? ስለዚህ እኛም ክርስቲያን እንሁን ይሉ ነበር ይላል። ተመልከቱ፣ እኛም ክርስቲያን እንሁን ይሉ ነበረ። ስለዚህ ሕይወታችን ኑሯችን ሰባኪ ሲሆን ሌላው የሚስብ ይሆናል ማለት ነው። የተጀመረውን አገልግሎት እግዚአብሔር አምላክ እንደው እያገዘን እንዲቀጥል ያድርግልን። ተደራሽነቱ እንዲሰፋ ያድርግልን። አድማጭ እንዲኖረው እግዚአብሔር ይርዳን። ሰው ምክንያቱም መርጦ ነው የሚያደምጠው አይደል? ሰው ቻናል ብዙ ነው፣ መርጦ ነው የሚያደምጠው። ስለዚህ እግዚአብሔር ደግሞ እሱ ተጨምሮበት በየሰው ልቡና ገብቶ ልቡ ለቃለ እግዚአብሔር አድማጭ እንዲሆን እግዚአብሔር በቸርነቱ ያግዘን። እንግዲህ መምህራን በጽሁፋችሁ፣ ባለገንዘቦች በገንዘባችሁ ስንረባረብበት አድማጭ ይኖረዋል። ከዛ በኋላ አገልግሎታችን ሌላው አትራፊ ይሆናል ማለት ነው። በቤተ ክርስቲያን የማያተርፍ አገልግሎት የለም። በገጠር ቤተ ክርስቲያን ድምጿን ስታሰማ የማይጠመቅ ምእመን የለም። ሐሰት ነው? መላከ ሰላም። አውደ ምሕረት ጉባኤ ሲዘጋጅ ቤተ ክርስቲያን አትርፋ ነው የምትመለሰው። በጉባኤው የምናየው ነው። ሳይመለስ የሚመጣ የለም ማለት ነው። ስለዚህ እግዚአብሔር አምላክ አገልግሎታችንን እንዲባርክ ቅዱስ ፈቃዱ ይሁንልን። እግዚአብሔር ከሁላችን ጋር ይሁን። አሜን።